Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሆናለች እላችኋለሁ። ሙስሊም ሆነች የሚባል ነገር ሰማሁኝ ማለት ነው። እኔ ከእሷ አንደበት አልሰማሁም። ምክንያቱም የእሷን ቪዲዮ ለማየት ሞክሬ ነበረ። የት ቦታ እንደዛ እንዳለች አላቅም። እኔ እግዚአብሔር ነው የሚያውቀው እሱ ማለት ነው። እውነትም ደግሞ እሷ ሙስሊም ሆና ከሆነ አልተመረጠችም። ሲጀመር ክርስቲያን ለመሆን መመረጥ ያስፈልጋል። እና ደግሞ ሌሎቻችሁ እንኳን ወደ እውነተኛ ሃይማኖት በደህና መጣሽ የምትሉ ማለት ነው፣ የትኛው እውነተኛ ሃይማኖት የትኛው እንደሆነ እኛ በውስጣችን እናውቃለን። እውነት እሷ ከሆነ እግዚአብሔር አልመረጣትም፣ አልተመረጠ
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊሚት ወንድሞቼ፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። ኢንሻአላህ ዛሬ የምናያቸው ርዕሶች አሉ። እነዛን ኢንሻአላህ የተወሰነ እናያለን ማለት ነው። Share አድርጉ እስኪ ኢንሻአላህ የተወሰነ ሰውን ሰብስብ። وعليكم السلام ورحمة الله وبركاته። Share አድርጎ የገባችሁት እስኪ። በሰሞኑ ትላንት ወዲያ እየሰለመች ስለ እህታችን ፋሲካ አንስቶ ማለት ነው ብዙ ነገር ያወራሉ። እሱንም እየተወሰነ እናያለን የተናገሩትን ቅጥፈቶችና ውሸቶችን ማለት ነው። ቀጥለን ደግሞ ሌላ የምናየውም ውሸት አለ ማለት ነው። መቼም ያው የክርስቲያን ሴቶች አንዳንድ ሴቶች በተለይም ተውት የሚል ሰው የሌላቸው ናቸው ማለት ነው። ልክ ሲዳደግ እንደሆኑት ነው የሚኖሩት አብዛኛዎቹ ማለት ነው። ቲክቶክ ሰፈር ላይ የሚታዩት በተለይም በጣም ይገርማል። ስለዛ ኢንሻአላህ የእነሱን አካሄዳቸውና ንግግራቸውን አንድ በአንድ እናያለን። ከዛም በቁርአን ላይ የቀጠፉትን ቅጥፈቶችንም ኢንሻአላህ የምናይ ይሆናል ማለት ነው። በቻላችሁ አቅም share አድርጉ ኢንሻአላህ። እኛ እንግባ ማለት ነው። በመጀመሪያ እስኪ እነኝን እንስማ። በሰሞኑ ስለሰለመችው እህታችን አንስቶ የሚያወሩትን ወሬ እንስማ።
ሰላም ሰላም፣ ውድ የተዋሕዶ ልጆች ወይንም ደግሞ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ከእናንተ መልስ እፈልጋለሁ ማለት ነው። እና እች ልጅ ደግሞ እዚህ ቲክቶክ ላይ መነጋገሪያ ሆናለች እላችኋለሁ። ሙስሊም ሆነች የሚባል ነገር ሰማሁኝ ማለት ነው። እኔ ከእሷ አንደበት አልሰማሁም። ምክንያቱም የእሷን ቪዲዮ ለማየት ሞክሬ ነበረ። የት ቦታ እንደዛ እንዳለች አላቅም። እኔ እግዚአብሔር ነው የሚያውቀው እሱ ማለት ነው። እውነትም ደግሞ እሷ ሙስሊም ሆና ከሆነ አልተመረጠችም። ሲጀመር ክርስቲያን ለመሆን መመረጥ ያስፈልጋል። እና ደግሞ ሌሎቻችሁ እንኳን ወደ እውነተኛ ሃይማኖት በደህና መጣሽ የምትሉ ማለት ነው፣ የትኛው እውነተኛ ሃይማኖት የትኛው እንደሆነ እኛ በውስጣችን እናውቃለን። እውነት እሷ ከሆነ እግዚአብሔር አልመረጣትም፣ አልተመረጠችም ከመጀመሪያም ማለት ነው። ገብታችሁ ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤን አልበጥስም ትኖሪያለሽ ለዘለዓለም ማህተብሽን ፍቺውና በጥሺው ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ሊቢያ ላይ የታረዱት እንኳን ምሳሌ ናቸው የተዋህዶ ልጆች።
ከዚች ልጅ ሶስት ነጥብ አንስቼ ያለሁ ሌሎችንም እናያለን። ያዙት። አንደኛ ያልተመረጠ ሰው ነው ሙስሊም የሚሆነው፣ የተመረጠ ሰው ነው ተዋህዶ የሚሆነው ብላለች። አንድ በሉት። ሁለተኛ ደግሞ የጥንት የጠዋት ሆኖ ብላለች፣ ተዋህዶን ማለት ነው። ሶስተኛ ምንድን ነው? ሶስት ነጥብ ነው ያነሳሁት ራሱ ማለት እስኪ እናዳምጥ።
ማህተቤን አልበጥስም ትኖሪያለሽ እናውቃለን።
እሺ ሌላው ደግሞ የትኛው እውነት እንደሆነ እናውቃለን ብላለች። ይህንን ሶስት ያዙት ኢንሻአላህ። ይኸው እዚህ ጋር ደግሞ አንድ ሰገጤ አለ፣ እናዳምጠው የእሱ ነው።
ሰላም ሰላም ሰላም፣ ሰላማችሁ ይብዛ። አማን ነው። እኔ ያለው እግዚአብሔር ይመስገን። ክብሩ ይስፋ ለእናትና ልጁ። አማን ነው። ምንድን ነው በዚች ልጅ በቃ ቪዲዮ ምናምን ምናምን በጣም ብዙ ነገር አይቻለሁ። ለማንኛውም አጣርቼ አግኝቻለሁ። ልጅቷ ለወንድ ልጅ ብላ ነው። ምክንያቱም እንግዲህ ፍቅር አንዳንዴ ፍቅር የት እንደሚጥል አይታወቅም። ያፈቀረችው ወይ ደግሞ የጠበሰችው ልጅ ሙስሊም ነው። ከዛም በኋላ ለሱ ብላ ወደ ሙስሊም ተቀላቀለች ማለት ነው እንጂ እነሱ አምላኬ ነው ለሚሉት ብላ አይደለም። ይሄ ግልጽ ነው። ለወንድ ልጅ ብላ ቀየረች። ለማንኛውም ሴቶች እራሳችሁን ጠብቁ እምለው ለዚህ ነው። አታካብዱ። ለማንኛውም ለወንድ ብላ ነው። እሺ አባቴ ሰምተሃል።
ይሄ ደግሞ ያው ለወንድ ብላ ነው ብሏል። ሁለተኛ ደግሞ የመስቀል ማዕት በአንገቷ አስሯል። ሶስተኛ ደግሞ ጸጉርን እንደሚታውቁት ፈርዘዋል ማለት ነው። ግን አካሄዳቸው ሁሉ ከ Bible ውጪ የሆነ ስድ ናቸው ራሱ ማለት ነው። የሚናገሩት ንግግር፣ የሚሄዱት አካሄድ፣ የሚያወሩት ወሬ ማስረጃ የሌላቸው ዝም ብለው በስሜትና በመሰለኝ በልብ ወለድ የሚነዱ ሰዎች ናቸው። ሁለተኛ አይተናል። ይኸው አንድ ደግሞ እዚህ ጋር አለች።
ክርስቶስ ቤተሰቦች በያላችሁበት ሰላም ክርስቶስ ይብዛላችሁ። ስለዚህ ላይ ጠዋት ቪዲዮ ሰርቼ ነበር። አሁን ደግሞ ሰው ነው link የላከልኝ እና ገብቻ አየኋት። YouTube ላይ ምንድን ነው የምትለው? እኔ ኦርቶዶክስ አክራሪ ነበርኩ፣ ሰንበት ተማሪ ነበርኩ። ገና ዛሬ ሄዴ ይኸው ስለ ኦርቶዶክስ ማንቋሾች እየጀመረች ነው። አንዳንድ ኦርቶዶክስ ልጆች እዚህ መታችሁ አልተመረጠች ብላችሁ ምናምን X አታርጉባት የምትሉት ምን ጤነኛ ናችሁ? አዎ አልተመረጠችም። ኦርቶዶክስ ተዋህዶ ለመሆን መመረጥ ያስፈልጋል። እኔ ክብሩ ይስፋ ለመድኃኔዓለም። የምታውቁኝ የሰፈር ልጅ ትኖራላችሁ። ከነ ቤተሰቦቼ ከእስልምና ወደ ኦርቶዶክስ ነው የመጣሁት። ለምን ተመርጬ። ስለዚህ ኦርቶዶክስ መሆን መመረጥ ያስፈልጋል። እርግጥ ነው። አዎ ይሄን ያለን ጌታችን መድኃኒታችን የዓለማት ፈጣሪ ኢየሱስ ክርስቶስ ነው። ያልተመረጠ ሰው ኦርቶዶክስ መሆን አይችልም። ያልተመረጡትንም ትክክል ያልሆኑትን እያስወጣ ከቤቱ ያስወጣቸዋል ኢየሱስ ክርስቶስ። መመለስ የፈለገውም ልክ እንደ ብርሃን ዓለም ቅዱስ ጳውሎስ ከአሕዛብ መንጋ መልሶ አገልጋዩ ያደርገዋል። ሁለት ዛፍ ላይ ሁለት እግር አለን ብላችሁ ሁለት ዛፍ ላይ አትውጡ። የኦርቶዶክስ ልጆች አንዳንዶቻችሁ ማለት ነው። አንድ ዛፍ ላይ መውጣት ነው የምችሉት። አታሽቃብጡ። እሺ።
እሺ፣ እቺ ደግሞ ያው ከዚች ደግሞ ሁለት እናነሳለን። አንደኛው የሰው ኦርቶዶክስ የሚለውን አንስታለች፣ እኔ እናስቀምጠው። ነገር ግን አንድ ያወራችው ነገር አለ። የሰንበት ተማሪ ነበርኩ ብላለች። አዎ የሰንበት ተማሪ ነበረች። ይሄ ማለት ስድብ ከሆነ አንቺ ደግሞ እኔ የኔ ቤተሰቦች ሙሉ ሙስሊም ነበሩ፣ እኔ ከነ ቤተሰቦችን ወደ ኦርቶዶክስ ሃይማኖት መጣሁት አልሽ። አንቺስ ታዲያ እስልምናን አልተሳደብሽም? ይሄ ስድብ ከሆነ ስድብና እውነት ለይታቸው የማታውቁት ናቸው ማለት ነው። እንመጣበታለን ኢንሻአላህ። አንድም ሰገጤ አለ ደግሞ ብር አጥተ ነው ምናምን ብሎ ነበረ። የእሱን አልሙን ወደዚህ share አድርጌ አላሁ አለም share አላደረግኩም ማለት ነው የእሱን። እሺ ሌላ እዚህ ጋር አለ።
ሰላም ጓደኞቼ፣ ዛሬ ለዚች መልእክት አደርሶልኝ ኦርቶዶክስን ልትፈርጅ ወይም ልትሳደቢ ነው የመጣሽ የምትመስይው እንጂ እስልምናን አክብረሽ ወደ እስልምና የተቀላቀልሽ አትመስይም። በዛ ላይ ደግሞ ከእናንተ በላይ ሰንበት ተማሪ ነበርኩ ላልሽው አንቺ ሰንበት ትምህርት ቤት ወይንም የኦርቶዶክስን እምነት ብታቂ ኑሮ አሁን እስልምናን አትቀበይም ነበር። በፈለግሽው ነገር ማምለክ መብትሽ ነው፣ ግን የሰውን እምነት ልትነኪ አይገባም። ከእናንተ በላይ ሰንበት ተማሪ ነበርኩ ላልሽው ለብሶ ነጠላ ለብሶ መምሰልና መሆን ይለያያል። ይህንን ልታቂ ይገባሻል። ገባሽ? እና ደግሞ እምነታችሁን አታከብሩም ላልሽው ኦርቶዶክስ ማለት ለእምነቱ ሟች ነው። ይህንን ታውቂያለሽ፣ ማንም ሰው ያውቃል ይህንን። ኦርቶዶክስ ማለት ምን ብዬ ልንገርሽ፣ ለእምነቱ ምን ያህል ቦታ እንዳለው ይህንን አንቺ አታስተምሪንም። ሲቀጥል ደግሞ የሰውን እምነት መፈረጅ ይቅርብሽ፣ ጥሩ አይደለም። እምነትሽን አክብረሽ መከተል ትችያለሽ፣ የሚከለክልሽ ሰው የለም። ይሄ መብትሽ ነው። ግን አፍሽ
ግን ውሸት በመጽሐፍ ቅዱስ አካሄድ ራሱ የተከለከለ ነው። እቺ ልጅ የሆነ የተናገረችው ምን ብላ ነው? እኔ እናንተ እምነትን አታከብሩም ብላለች እያለች ነው። በእርግጥ የራሱን ሃይማኖት የሚወድ የራሱን እምነት የሚወድ የሌላውን ሃይማኖት አይሳደብም። ስለዛ አትሳደቡ ብላ ነበር የተናገረችው። አንድ በሉት። ሁለተኛ ደግሞ እኔ የሰንበት ተማሪ ነበርኩ እንጂ ያለችው ሌላ ነገር አይደለም ያወራችው።
ሰላም ጓደኞቼ፣ ልትነኪ አይገባም።
እንመጣበታለን ሁሉም ነገር።
ከእናንተ በላይ ሰንበት ተማሪ ነበርኩ።
ከእናንተ በላይ የሰንበትን ተማሪ ነበርኩ ብላ አልተናገረችም። እናንተ እምነትን አታከብሩም፣ የራሳችሁን ሃይማኖት አታከብሩም ብላ አልተናገረችም። ነገር ግን ይህንን ገልብጣ በሌላ አረዳድ ማለት ነው። በእርግጥ የዚች የፋሲካን ንግግሯን ሙሉ በሙሉ አድምጣችኋል እናንተ። አሁን እኔ በፋሲካ ሳይሆን ግን በተናገሩት ንግግር ላይ ነው የተገረምኩት። በመጀመሪያ ደረጃ ወደዛ ከመግባቴ በፊት ቁርአን ውስጥ ላይ ገብተን አንድ የተወሰኑ ጥቅሶችን እንየው እስኪ። ከዛ እነሱን በእምነት መጽሐፍቶች ላይ ቁጭ እናደርግና ሀቀቁን እናወራለን ማለት ነው። ለፋሲካም ሆኑ ለሌሎችም አምላካችን አላህ ሱብሓነሁ ወተዓላ ሱረቱል ዩኑስ አንቀጽ 108 ላይ أعوذ بالله من الشيطان الرجيم قل يا أيها الناس قد جاءكم الحق من ربكم فمن اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها وما أنا عليكم بوكيل። እናንተ ሰዎች ሆይ እውነቱ ከጌታችሁ ዘንድ በእርግጥ መጣላችሁ። በእርሱ የተመራ ሰው የሚመራው ግን ለማን ነው? ለራሱ ነው። የተሳሳተም ሰው የመሳሳት ጉዳቱ በራሱ ላይ ነው። እኔም በእናንተ ላይ ተጠባባቂ አይደለሁም በላቸው ይላል። እኔ እዚህ ጋር ምንድነው የሚለው? አንድ ሰው ሲመራም ለራሱ ነው የሚመራው። ለምሳሌ በገንዘብ ገንዘብ ሰጥቶ ነው አንቺን ያስከፈሩሽ፣ ገንዘብ አጥተሽ ነው የሄድሽው፣ follower ን ፈልገሽ ነው ያላችሁ ሰዎች አላችሁ። በእርግጥ እሷ እኮ ብትመራም ለራሷ እንጂ የምትመራው ለእኛ አይደለም። ማንም ክርስቲያን እስልምናን ቢቀበል ለእኛ ጉዳያችን አይደለም። ከእስላም የሚቀንሰው ነገር የለም፣ የሚጨምር ነገር የለም። በእርግጥ አንድ ሰው እንደ አንድ ሰው እንደ አንድ አዳም ልጆች አንድ ሰው ነፍስን ከእሳት ሲያድን፣ ከአህዛብ ጣዖታት ራሱን ሲያወጣ ደስ ይለናል። ደስታም ደግሞ እንደ ሰው ማሰብ ስላለብን ነው። የአንድ ሰው እንትን ስለሆነና ወደ ወንድምነት ስለተቀየረ ነው። አምላካችን አላህ ሱብሓነሁ ወተዓላ ከሚያስቆጣ ተግባራቶች ራሱን ስላቀበና ስለተመለሰ ለእኛ ደስ ይለናል። ነገር ግን ያ ሰው ተመልሶ ቢሄድም አዎ ያሳዝናል፣ ያስከፋል። ወደ ጠማማ መንገድ መሄዱ ማለት ነው። እኛ ምንም የምንጠቀመው ነገር የለም ከዚህ ሰውዬ፣ ያ ሰውም ከኛ የሚጠቀም ነገር የለም። ቢመራም ለራሱ ነው፣ ቢጠመምም ለራሱ ነው ማለት ነው። ስለዛ የመመራቱ መመራት ለራሷ የሚጠቀም ከሆነ እኔን ምን አስቸገረኝ፣ ምን አጨናነቀኝ? ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ሱረቱል ኢስራ አንቀጽ 15 ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲህ ወመን ደለ ፈኢነማ የድሉ ዐለይሃ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ወማ ኩና ሙዐዚቢና ሐታ ነብዐተ ረሱላ አለ አምላካችን አላህ ሱብሓነሁ ወተዓላ። የተመራ ሰው የሚመራው ለራሱ ብቻ ነው አለ። የሚመራው ለራሱ ብቻ ነው። የተሳሳተም ሰው የመሳሳት ጉዳቱ በእርሱ ላይ ነው። ተሸካሚም ነፍስ፣ ኃጢአትን የምትሸከም ነፍስ የሌላይቱን ኃጢአት አትሸከምም። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም ይላል። ስለዛ የፋሲካም ሆነ የሌሎች መመራት ለእኔ ጉዳይም አይደለም። በእርግጥ ቅድም እንዳልኩት ከጥፋት መንገድ ወደ ቀጥተኛ መንገድ ሲመለሱ ደስ ይለኛል። ነገር ግን መመራታቸው ለራሳቸው ነው፣ አለመመራታቸው ጉዳቱን በራሳቸው ላይ ነው። ስለዛ ለእኛ ምንም አይደለም። ከእስላም ምንም አንድ ሰው ከእስላም ቢወጣ ቢክፍር ከእስላም ምንም አይነት ነገር ሊቀንስ አይችልም። ከአላህ ጌትነት ቅንጣት አክል አይቀነስም። ከሀያልነቱ ቅንጣት አክል አይቀነስም። ቢመጣም እንዲሁም ከአላህ እውቀትና ከእሱ ሀያልነት ቅንጣት አክል ሊጨምር አይችልም። አላህ ሱብሓነሁ ወተዓላ ሁሉን አዋቂ ነው። ሁሉን አዋቂም ስለሆነ አላህን ሱብሓነሁ ወተዓላ ሊጎዳ አይችልም። ማንንም አይጎዳም። እስላምንም ዝቅ አያደርግም። እስላምን አያዋርድም። ምናልባት እስላም የሚከተለውን ሰው አጥቶ በከንቱ በዚህ ምድር ላይ ማንም የሚከተል ጠፍቶ እስላም በባዶ እንትን የሚሆን አይደለም። ራሱ መመራት አለመመራት ለራሱ ነው ማለት ነው። አሁን ወደዚህ ሰዎች እንምጣና ካነሱት ሀሳቦች መግቢያ ላይ እንዳነሰነው ኦርቶዶክስ መሆን የተመረጠ ነው ወይም የተመረጠ ሰው ነው፣ ኦርቶዶክስ ለመሆን መመረጥ ያስፈልጋል አሉ። በመጀመሪያ ደረጃ ኦርቶዶክስ የሚለውን የትኛው ነብይና የትኛው ሐዋርያ የሰበከ ሃይማኖት ነው? እስኪ የትኛው ነብይ የትኛው ሃይማኖት ነው? የትኛው ነብይ የትኛው አምላክ ነው እንትና የመሰረተው? ኦርቶዶክስ ሃይማኖት የሚለውን ማን ነው ለእናንተ እየሰጠው? ከየት መጣ ነው? ማን ሰይሞ የሰጠ ነው ለእናንተ? ሆን ብላችሁ ከመሬት ተነስታችሁ መቅጠፍና መዋሸት ልማዳችሁ ሆኗል። በተለይም አንዳንድ ክርስቲያኖች ማለት ሁሉን እያልኩ አይደለም። በተለይም ብዙዎች አሉ ለራሷ ነው የምትሄደው የምትመጣው ለራሷ ነው፣ ለእኔ ደስ ካለች የፈለገችን መከተል አለበት ያሉት ሰዎች አሉ። ግን እየተሳደቡ ፎቶ ላይ X እያደረጉ የሚውሉት አሉ። ይሄን አይደለም፣ ይሄ ጉዳይ ችግር የለውም፣ እሱ ያለው ነገር ነው። ነገር ግን አንድ ሰው ኦርቶዶክስ ለመሆን መመረጥ ያስፈልጋል የሚለውን ከየት ነው ያመጣችሁት ነው? ኦርቶዶክስ የሚለውን ሀታ ሐዋርያቶች ያውቃሉ ወይ? ነቢያቶችን እንተው፣ አምላክንም እንተው፣ 12 ሐዋርያቶችን እንተው እንኳን ከጊዜ በኋላ የመጣ ጳውሎስ ራሱ ያውቃል ወይ ነው? መጽሐፍ ቅዱስ ላይ ያለ ወይ ነው ኦርቶዶክስ ሃይማኖት የሚል? ኦርቶዶክስ የሚለው ስለ ሃይማኖትነት ያገለገለበት ቦታ አለ? ከሌለ የራሳችሁ ከራሳችሁ ኪስ አውጥታችሁ ስትናገሩ የሙቀት ንግግርን፣ የሙቀት አስተሳሰብን፣ የሙቀት አረማመድን ስታወሩ ትንሽ አታፍሩም? አሁንም እላለሁ ከኦሪት ዘፍጥረት እስከ ራእይ ድረስ ሃይማኖታቸው ኦርቶዶክስ ነው ብሎ የሰበከ ነቢይ የለም፣ ያስተማረ ነቢይ የለም፣ የሰበከ ሐዋርያ የለም፣ ያስተማረ ሐዋርያ የለም፣ የተናገረ አምላክ የለም። የፈጠራ ስራ ነው። ቢድዓን ከጊዜ በኋላ የመጣ ነው። ኦርቶዶክስ የጥንት የጥንት የአባቶቻችን ሃይማኖት ትላለች። የጥንት ከሆነ እስኪ አንድችን ጥቅስ ጥቀሱልኝ እስኪ ከ Bible ኦርቶዶክስ ሃይማኖት የሚለው አንድችን ጥቅስ እስኪ ክርስቲያኖች ስጡኝ ለኔ ካለ። ሌላ ደግሞ ተዋህዶ ሃይማኖት አለች። ሌላይቱ ደግሞ ተዋህዶ ሃይማኖት የሚል እስኪ አንድችን ጥቅስ ለኔ ያምጡልኝ እስኪ። ከኦሪት ዘፍጥረት እስከ ራእይ ድረስ የለውም፣ ከናካቴው አልተጠቀሰም።
ነገር ግን አንድ ሰው ኦርቶዶክስ ለመሆን መመረጥ ያስፈልጋል። አንድ ሰው ኦርቶዶክስ ለመሆን፣ ተዋህዶ ለመሆን መመረጥ ያስፈልጋል። ከየት ነው ያመጣችሁት እንደዚህ አይነት ንግግር? ሀታ ክርስቲያን ለመሆን መመረጥ ያስፈልጋል የሚል ራሱ የለም። የሚገርም ነገር ኦርቶዶክስ ለመሆን ይቅርና ማለት ነው። አያችሁት? የሙቀት ንግግር፣ የፍልስፍና የራሳቸውን አስተሳሰብ ከኪስ አውጥቶ ለሰው መናገር ማለት ነው። ሌላውን እስኪ እንየው። እንደምታዩት እዚህ ውስጥ ላይ ሴቶች ናቸው አብዛኛው እየለፈለፉ ያሉት። ብዙዎችን ማንሳት እንችላለን። በእርግጥ ለራሴ ኢንተርኔት ሲል ነው የተወሰነው ሰዎች አውርጄ ያመጣሁት ማለት ነው ከቲክቶክ። ብዙዎች ይሄንን አይነት ነው እየተናገረ፣ ብዙዎች እየተሳደቡ ነው የነበሩት። ብዙዎች እሷ በመስለሟ ሙስሊሞችንም እየተሳደቡ ነው የነበሩት። ነገር ግን ችሎታና አቅም ኖሮ መጥቶ የሚወያይ ፊት ለፊት ላይ የሚጋፈጥ አይደለም። ስትናገር block አድርጎ ይጠፋል ራሱ የሃይማኖት አስተማሪ ነኝ የሚል እዛ ቲክቶክ ውስጥ ራሱ ማለት ነው። ነገር ግን እስኪ እናንሳው ከሴቶች እናንተን እንድትናገሩት አይደለም አንድችን ቃል ሚዲያ ላይ ወጥታችሁ እንድትናገሩት የትኛው ነብይ ነው ያስተማረው ለእናንተ? ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ሴት በነገር ሁሉ የተገዘች በዝግታ ትማር ነው ያለው። ሴት በወንድ ላይ ሊሰነጥል አልፈቅድም ነው ያለው። ስለዛ ሴቶች ለመገዛት እንጂ ለመናገር አልተፈቀደላችሁም። በነገር ሁሉ የተገዛች በዝግታ ትማር ትኑር የሚለው አስተምህሮት ነው ያለው ለእናንተ። ነገር ግን የ Bible ን ትእዛዝ ሳትቀበሉት፣ በዚህ ነገር ላይ ሳታምኑት ረግጣችሁ አልፋችሁ ገና ሙስሊሞችን ትሳደባላችሁ፣ ገና ሃይማኖት ንጽጽር አስተማሪ ነን ትላላችሁ፣ እኛ ተከራካሪ ነን፣ እኛ ለሃይማኖታችን ሞጋች ነን ትላላችሁ። ከየት ነው ያመጣችሁት እንደዚህ ያን ነገር? አንደኛ ቆሮንቶስ ምዕራፍ 11፣ ይቅርታ፣ ምዕራፍ 14 ከቁጥር 34 ቀጥላችሁ ብታዩት ሴቶች በማህበር ዝም ይበሉ ነው የሚለው። ሕግም ደግሞ እንደሚለው እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። ሕግ ደግሞ እንዲገዙ እንጂ እንዲናገሩ አልተፈቀደላቸው። ሴት ግን የፈለገችውን ለመማር ወይም ለመጠየቅ ከፈለገች ቤቷ ውስጥ ቁጭ ብላ ባሏን ትጠይቅ ነው የሚለው። እስኪ እናነበው ቦታውን በትክክል ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 እስከ 36 ያለን ማለት ነው። አንድ ሰው በራሱ ሃይማኖት እንኳን ሳይተማመን፣ የራሱን የሃይማኖት አስተምህሮትን ሳይከተል፣ የራሱን የሃይማኖት አስተምህሮትን እንኳን በትክክል ሳይቀበል፣ ሙሉ ሙሉ አምኖ ሳይተገብር የሰው ልጅ እከሌ ከፋ፣ እከሌ ወደ እስላም ሄደ፣ እከሌ ወደ ፕሮቴስታንት ሄደ ብለው መጮህ ምንድን ነው ጥቅሙ? መጀመሪያ ለራሴ ሰሪ መሆን አለብኝ። በታዘዝክበት ነገር ላይ መጀመሪያ ለራሴ በዛች ህግ ላይ ቀጥ ብለህ መኖር አለብኝ። ጽድቃችሁ ከፈሪሳውያንና ከጸሐፊያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ብሏል እኮ ክርስቶስ። ከህግ አንዲቱን የሚሽር እንዲሁም አንዲቱን ለሰው የማያስተምር ሰው ማንም ቢኖር በመንግስተ ሰማያት ታናሽ ይባላል ነው ያለው ክርስቶስ። ሱሪ ለብሳ እየጨፈረች ከዚህ አንዴ ሱሪ ትለብሳለች፣ አንዴ እንትን ትላለች። ስለ መጽሐፍ ቅዱስ እንኳን ምንም ሳታውቅ ተዋህዶ እንዲህ ናት፣ ተዋህዶ እንዲህ ናት፣ ምን እንደሚያስተምር አታውቅም። የሚገርም ነገር እንደዚህ ብላ አንድ ሰው በቃ ወደ እስልምና ከመጣ ለጥቅም ነው ሙስሊሞች ገዙ እያሉ ይናገር። ነገር ግን እኔ እያወራሁ ያለሁት ሙስሊሞች በብር የሚገዛ ሰው አይደለም። እናንተ ናችሁ 50 ደቂቃ ባህር ላይ ቆየው እንደዚህ ሆንኩ፣ እርጉዝ የነበረችው ታረደች፣ ብር እንሰጣለን፣ አንተ እንደዚህ ብለህ ወጥተህ መስክር፣ የሌለ ነገር ቅጠፍ ያላችሁ የምትናገሩት እናንተ ናችሁ። ከሙስሊሞች ብር በብር ገዝቶ ማለት ነው፣ በብር ገዝቶ እንዲህ ነው እንዲህ ነው ብሎ እንዲናገሩት አደባባይ ሚዲያ እያሉ በየቦታ ላይ የሚለቁት እነሱ ናቸው። እኛ ሙስሊሞች ሀቅ እንደመያዛችን መጠን ሀቅን የተቀበለ እንጂ ማጭበርበር የለም። እስልምናን በውሸት እንድነሳፋ አልፈቀደንም። ምክንያቱም የያዝነው ሀቅ ስለሆነ ማለት ነው። ማንም ሰው ገባም አልገባም ለራሱ ነው የሚገባው። ነገር ግን እስላም በብር አይደለም የሰው ልጅን የሚገዛው። እንደናንተ እኮ በ50 ደቂቃ ባህር ውስጥ ላይ ቆየው ያላችሁ ሰዎች ናችሁ እኮ እናንተ። በብር ገዝታችሁ ቢሆን እንጂ ከየት አምጥታችሁ ነው? እርጉዝ ታረደች እያላችሁት በሙስሊም ስም እከሌ ቄስ እከሌ ሼክ ብላ ራስን እንደ ሙስሊም አድርጋ ተናገር ብላችሁ እየገዛችሁት ያላችሁት እናንተ ናችሁ እኮ፣ እኛ አይደለንም። ሙስሊሞች ሁሌም ከብር ነፃ ነው። አንዴ ነብይ ነኝ፣ አንዴ ትንቢት ተናጋሪ ነኝ፣ አንዴ memory ዋጭ ነኝ፣ አንዴ መጽሐፍ ቅዱስ በይ ነኝ፣ አንዴ ፈዋሽ ነኝ፣ ከሙታን ቀስቃሽ ነኝ እያለ በየቀኑ ብር የሚሸቅለው ማን ነው? ከውጭ ሀገራት ብር ለመውሰድ ብሎ ሙስሊሞች ላይ ሂጃብ አስለብሶ 1000 ሰዎች ሙስሊም ሆኑ፣ 10,000 ሰዎች እያለ የሚቀጥፈው ማን ነው? ኮሮና ሲመጣ ሊደበቅ እኔ ሙታን ቀስቃሽ ነን፣ HIV የያዙትን ሰዎች ፈዋሽ ነኝ የሚል ሰው የት ጠፋ ሆነሽ? ያ ሰው ብር እየሸቀለ ቢሆን እንጂ የት ሄደ የት ሄደ? በዚህ ኮሮና ውስጥ አይፈውሰውም።
ስለዛ በብር የሚያምን ማን እንደሆነ ግልጽ ነው ማለት ነው። ሌላኛው ደግሞ የትኛው ትክክል እንደሆነ እናንተ ታውቃላችሁ የተባለ ነው። ወደ አንደኛ ቆሮንቶስ እንመጣለን ኢንሻአላህ። እሱን ያዙት። እዚህ ጋር አንድ ወገናችን ያነሰችው ሀሳብ አለ። እሱን እናዳምጠውና
ሰላም ሰላም፣ ውድ የተዋህዶ ልጆች ወይም ገብታችሁ ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤን አልበጥስም ትኖሪያለሽ ለዘለዓለም።
ቀጥሉ።
ማህተብሽን ፍቺውና በጥሺው ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ሊቢያ ላይ የታረዱት እንኳን ምሳሌ ናቸው የተዋህዶ ልጆች
እቺ ነች።
ማለት ነው። የትኛው እውነተኛ ሃይማኖት የትኛው እንደሆነ እኛ በውስጣችን እናውቃለን።
የትኛው እውነት እንደሆነ በውስጣችን እኛ እናውቃለን፣ እናንተም ታውቃላችሁ ተዋህዶ እውነት እንደሆነ ለማለት ነው መሰለኝ። እኛ የተፈጠረ አምላክ የለም በእኛ ውስጥ አለ እንዴ? አንድም ሶስትም ነው፣ ሶስትም አንድ ነው የሚባል አስተምሮት አለ? ከአእምሮና ሰው ከማሰብ ሰው ከሚያስበውና ከሚያስበው ነገር የጸዳ እንትን የሆነ ነገር አለ? አንድ ሲደመር አንድ ሲደመር አንድ ስንት ነው ብላችሁ ማንንም ሕፃን ቢጠይቁ ሶስት ነው የሚለው። እነሱ አንድ ብሎ እየተረዱ ነው። ታዲያ የትኛው ሀቅ ነው? ሶስት ወይስ አንድ? ሕፃን እንኳን ቢጠይቁት ሶስት ይላል አይደል? የትኛው ነው ትክክል? እሱን እስኪ እናንተ ወስኑት። እሺ እንሂደው። ሌላ ነገር ደግሞ አንዳንዴ ምስጢር ነው ብሎ ሸፍኖና ሸውዶ የሚያልፉት ምን ስንት ነገር አለ፣ የሰው ልጅ እንዳይረዳ። ሙስሊም ሆነ ራሱ ስትጠይቅ በዚህ ላይ ራሱ እንመጣለን ኢንሻአላህ፣ አልጨረስንም ርዕሱን ማለት ነው። የሆነ ነገር ስትጠይቁት አይ ይሄ ምስጢር ነው በቃ ካልተጠመቅክ አይገባም ይላሉ። እንመጣለን፣ ቪዲዮ ራሱ አለ እዚህ ጋር እናያለን፣ ጠብቁት። ነገር ግን የተፈጠረ አምላክ የለም። የሚበላ የሚጠጣ የሚጸዳዳ የለም አምላክ። እንደዚህ አይነት ነገር አምላክ ተብሎ የለም። ማንንም ሕፃን ቢጠይቁት አያውቁም ራሱ የትም ቢጠይቁት ማለት ነው። አንድ ሲሉ ሶስት፣ ሶስት ሲሉ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ የሚባል አስተምህሮት የለም በዚህ ዓለም ላይ ማንም ሰው ሰምቶ የሚያውቀው። ማንንም ሃይማኖት ተከታይ ሄዳቸው አምላክ ስንት ነው የምትሉ ሶስትን እያመለከ አንድ ነው የሚለው። ነገር ግን የሚያመልከው አንድ አይደለም። አምላካችን አላህ ስለዛም ነው لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد አለው። እነዛ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ ይላል። ገባን? ስለዛ የቱ ጋር ሀቅ እንዳለና የቱ ጋር ትክክለኛው እንዳለ ሁላችንም እናውቃለን። እንዳልሽ ሁሉ አዎ እኛም እናውቃለን። እስልምና ሀቅ ነው፣ በሀቅ የተመሰረተ ነው፣ የሀቅ ጎዳና ነው፣ በትክክል የምንመራበት መንገድ ነው። ያልተምታታ ምስጢር የሚባል ነገር የሌለ ሁሉ ነገር ግልጽ ነው። ምስጢር የሚባል ነገር የለም። ሁሉ ነገር የተብራራ ግልጽ የሆነ ነገር ነው። ሙስሊም ካልሆንክ አይገባክም የሚባል አስተምህሮት የሌለ። አንድ ጥያቄ ተጠይቃችሁ እንኳን ሂድ አንተ የሰይጣን መናፍስት አለ አህዛብ ልትሆነ ፈለግክነ ሰው ብለን ያንን የማንሳደብ ግልጽ የሆነ ነገር ነው ማለት ነው እስልምና ማለት። ስለዛ ቆሮንቶስ እናነበውና ወደ ጥቅስን ወደ ሌላ እንሄዳለን። ስለዛ መጀመሪያ በ Bible ኣችሁ ታዛዥ ሁኑ ነው። እኛ ስለ እከሌ ሞጋሽ ነን እከሌ እንዲሆናለች ብላችሁ እስላምን እንትን ለማለት ይቅርና እናንተ እኮ ለመገዛት ነው የተፈጠራችሁት። አልጨረስኩም ርዕሱን አንድ በአንድ እናያለን። አንደኛ ቆሮንቶስ 14:34 ላይ እንዲህ ይላል፣ ሴቶች በማህበር ዝም ይበሉ ይላል። ሴቶች በማህበር ዝም ይበሉ፣ ሕግም ደግሞ እንደሚለው እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ታዲያ ሕግም ደግሞ እንደሚለው እንዲናገሩ እንጂ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። እናንተ ደግሞ የግድ እኛ ተናጋሪ ነን፣ የ Bible ሕግ እኛ መሰሚ አይደለንም፣ ይሄ እኛ ለመተግበር የማንችል ነገር ነው። በዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ፣ ይህን የሚያደርግ በአምላኩ በእግዚአብሔር ፊት የተጠላ ነው ይላል። አንቺ ግን ዛሬ ስለ አንድ ሰው ለመናገርና ስለ አንድ ሰው ለመተቻት ሱሪ ለብሰሽ ነው የምትወጪው። መጀመሪያ ከአምላክሽ ጋር መታረቅ አለብሽ ለማለት ፈልጌ ነው። ከተጣለሽው ከአምላክሽ ጋር መጀመሪያ መታረቅ አለ። ከዛ ሱሪ እስካልወጣሽ ድረስ በአምላኩ በእግዚአብሔር ፊት የተጠለሽ ነሽ። ተዋህዶ መሆን መታደል ነው። ምን ለመጫ እንደፈለጋችሁ ለመሆን መታደል ነው በእርግጥ። ነገር ግን መንግስተ ሰማያት የሚባል ነገር ወፍ የለም። ራሱ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን አይገባም ነው ያለው። ብዙዎቹ በዛን ቀን ጌታ ሆይ ጌታ ሆይ በስሜ ትንቢትን አልተናገርንም፣ በስሜ አጋንንትን አላወጣንም፣ በስሜ ብዙ ተአምራትን አላደረግንም ይሉኛል። በዛን ጊዜ ከቶ አላውቃችሁም እናንተ ዓመፀኞች ከእኔ ራቁ ብዬ መሰከርባችኋለሁ አለ።
ክርስቶስን ጌታ ብላችሁ መንግስተ ሰማያት የማትገቡ ከሆናችሁ ምኑ ነው መታደል? ነገር ግን ለሴት ልጅ የተቀመጠው ይሄ አይደለም። ይህን ጭረስና እንገባለን ኢንሻአላህ። እዚህ ጋር ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤቶቻቸው ባሎቻቸውን ይጠይቁ ነው። ቢወዱ በቤታቸው ባሎቻቸውን ይጠይቁ። አንቺ ቁጭ ብለሽ ከባልሽ ተማሪ ነው፣ ከሌለም ሰብር አድርጌ እስከሚመጣ ነው። ነገር ግን ዛሬ ገብተሽ እኔ ነኝ ልታይ፣ እኔ ነኝ መልስ ሰጪ፣ እኔ ነኝ ሞጋሽ፣ እኔ ነኝ እንደዚህ እያልሽ በየሜዳ ታወራለሽ። መጀመሪያ እስኪ የራስሽን በራስሽ ህግ ተመሪ። መጀመሪያ አንድ ሙስሊም ከመሳደብሽ ሙስሊም በብር ነው የገዙት እንደዚህ ነው እንደዚህ ነው ከማለታችሁ በፊት መጀመሪያ እስኪ በ Bible ኣችሁ ተገዢዎች ሁኑ፣ ታዛዦች ሁኑ። ለ Bible ኣችሁ፣ ለአምላክ እስኪ ታዛዦች ሁኑ። ሙስሊም እኮ ሙስሊም የሚባለው ፈጣሪ ሲገዛሽ ብቻ ነው። የትኛው ነበር? ስለ ኤፌሶን ምዕራፍ 4 አንቀጽ ምዕራፍ 5 ላይ ያለውን ላንብብላችሁና ከዛ ኢንሻአላህ አንድ ቅጥፈት አለ፣ በጣም የሚገርም ነገር፣ እሱን እንመጣበታለን ማለት ነው። ኤፌሶን ምዕራፍ 5 ቁጥር 24 ላይ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። ተዋህዶ በመሆን፣ ኦርቶዶክስ በመሆን፣ ፕሮቴስታንት በመሆን፣ ካቶሊክ በመሆን፣ ሙሉ ወንጌል በመሆን፣ መሰረተ ክርስቶስ በመሆን፣ ቃለ ሕይወት በመሆን፣ አዲስ ቤተ ክርስቲያን በመሆን፣ ሐዋርያ በመሆን፣ ይሖዋ በመሆን አይደለም የአንቺ መዳን። ቁጭ ብለሽ ባልሽን ስታመልኪው ነው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ ሁሉ በሁሉ ሚስቶች ለባሎቻቸው ይገዙ። የተቀመጠው ይሄ ነው ባጭሩ፣ እንደ Bible አረዳድ ከሄደን ማለት ነው። ስለዛ መጀመሪያ ነፍስሽን አድኚ ራስሽ ማለት ነው። ከዚህ ከተንጠለጠለና ግራ ከተጋባ ኑሮ ነፃ ማውጣት አለብሽ መጀመሪያ። ከዛ በኋላ የፈለግሽን መተቻት ትችዋለሽ፣ የሚፈቀድ ከሆነ ማብጠልጠል ትችዋለሽ። አንቺ ራስሽ ለየራስሽን ህግ እንኳን ሳትተገብሪ ዘለሽ በቃ ይሄንን ደፍነሽ አስቀምጠሽ ሙስሊም ቁርአን ላይ እንዲላል ብለሽ የሌለውን ነገር ትቀጥፊዋለሽ። በየቲክቶኩ ትጨፍሪ አለሽ። በየአደባባዩ ላይ ሊታይ ሊታይ ትዋለሽ። ሽቶ ተቀብተሽ፣ ሱሪ ለብሰሽ፣ ጸጉርሽን ለቀሽ Bible የማይፈቅደውን ማለት ነው። ከዛም እኔ የተመረጥኩ ነኝ፣ መንግስተ ሰማያት የሚገባ ነኝ ትዋለሽ። ወንጌልን ነው ወይስ ወንጀልን ተማራችሁ ነው እናንተ እንደዚህ የምትሆኑት? ቆይ ምን አይነት ትምህርት ነው የተማራችሁት? ለእኔ በጣም ነው የገረመኝ ወላሂ። በተለይም የዛሬ ነገር አንድ ሰው ሰለመ ብሎ ያ ሰው ኢስላም ጭምር መሳደብ በጣም ነው የገረመኝ። አሁንም የፋሲካ መስለም ለራሷ ነው፣ ተጠቃሚ የምትሆነው ራሷ ነች። እኔ የምደሰትበት ነገር ነግሬያለሁ። ነገር ግን አንድ ሰው ሰለመ ብላችሁ እስላምን መሳደብ ምን አይነት አስተሳሰብ ነው? የመጨረሻ ሞኝነትና የመጨረሻ ድፍንነት ነው ብዬ ነው የሚያስበው። አንድ ሰው እንኳን የያዝኩ እኔ እስልምና ሀቅ ከሆነ ከእስልምና የወጣውን ሰው በመሳደብና በየፎቶ X እያረኩ በመልቀቅና ለጥቅም ነው እየሄድከው እያልኩ እየተሳደብኩ ነው መመለስ የሚችለው ወይስ የጎደለበትን ነገር ያልገባበትን ነገር አስረድቼ በትክክል ያ ሰው ማነው አንቺን ወደ ክርስትና እንድትሄጂ ያደረገው፣ ከዛ ሰው ጋር አገናኝኝ፣ ሐቁ የኔ ስለሆነ እንወያይ ብዬ ያለን ሐቅ አስረድቼ ነው መመለስ የሚችለው። ከዛ በዘለለ ያ ሰው ሐቅ ከተረዳ አላህ ያጠመውን ማንም ሊመልስ አይችልም፣ እተዋለሁ ማለት ነው። ነገር ግን X በማድረግ ለጥቅም ነው በማለት ወንድ አገኝቶ ነው ሴት አገኝቶ ነው የሚባል ዝባዝንኬ ቃል ይህን የሰው ልጅን ሊመራ አይችልም ራሱ ማለት ነው። እሺ የትኛውን ነበር? ቀጥሎ ኢንሻአላህ አንድ ቅጥፈት እስኪ እንየው። እንግዲህ ይህን ልክ አየን። አንድ ልጅ ቁርአን ውስጥ ላይ ገብተህ ከባድ ውሸት ትዋሻለች ማለት ነው። የመጨረሻ ስድነት።
ውድ ክርስቶስ ቤተሰቦች፣ ይህ መስቀል የእግዚአብሔር ኃይል ነው አለ እንጂ የእግዚአብሔር ኃይሉ ነው አላለም። እግዚአብሔር ለዚህ መስቀል ኃይል ሊሆነው ይችላል እንጂ ይሄ መስቀል ለእግዚአብሔር ኃይል ሊሆነው አይችልም። ስለዚህ የእግዚአብሔር ኃይል ነው ማለት የእግዚአብሔር ቃል ወይም የእግዚአብሔር ኃይል በዚህ ላይ አለ።
የእግዚአብሔር ኃይል ያለው በምንድን ነው? ደሙ በመፍሰሱ፣ ስጋው በመሰቀሉ፣ እዛ ጋር በእንጨት ላይ በመሞቱ። እንደዛ ከሆነ እኮ በሚላጭም አለ እኮ፣ ኢየሱስን የገረዘው ሚላጩን ድንጋይ ምን አውቃለሁ ቆርቆሮ አለ እኮ። በሚላጭም ላይ እኮ የኢየሱስ ኃይል አለ። እሱንም እንኳን አንጠልጥለሽ መዞር አለብሽ ማለት ነው። ለአንቺ ብሎ ፈጣሪ መጥቶ ተገርዘዋል አይደል? በሰባተኛው ቀን ሉቃስ ወንጌል ምዕራፍ 2 በስምንተኛው ቀን ምዕራፍ 2 ቁጥር 21 ላይ። ስለዛ ምላጭም ላይ ኃይል አለው ማለት ነው። የእግዚአብሔር የፈጣሪሽ ኃይል በሚላጭም ላይ አለ። አረ ብቻ እሱ አይደለም፣ በእስራኤል ምድር ላይ የተጸዳደበት እናቷ ስትወልድ የወጣው ደም ያ ሁሉ ኃይል ነው። እንደዛ ከሆነ ኢየሱስ ስጋውን ደሙን ስላፈሰሰ ካልሽ ብዙ ደሞች የኢየሱስ የተፈሰሱበት ቦታ አለ። የተጸዳደበት አካል አለ፣ ቦታዎች አሉ። ስለዛ ያ ሁሉ የኢየሱስ ኃይል ነው። እስራኤል ምድር በሙሉ የኢየሱስ ኃይል አለበት ነው ማለት ነው። ለምን ብቻ መስቀሉን ትይዋለሽ? በመስቀል ላይ ብቻ በእንጨቱ ብቻ ላይ ነው የኢየሱስ ደም ፈሰሰው? በዛን ሰዓት ምድር ላይ ሳልወደቀም በተሰቀለበት ገመዱስ የት አለው? ምስማሩስ የት አለው? ኢየሱስ አምላክ ኃይልን የተሸከመ ምስማሩ እንደ የሰቀለም ሰው እኮ በሱ ላይም የኢየሱስ ኃይል አለበት። ምክንያቱም አምላክ ነው የተሰቀለው መጥቶ። እንደዚህ አይነት አስተሳሰብ አይደል የምታስቡት? በነገራችን ላይ ከኦሪት ዘፍጥረት እስከ ራእይ ድረስ አንድም ቦታ ላይ እግዚአብሔር፣ ኢየሱስ፣ ሐዋርያ ጳውሎስ በእናንተ ረዳድ ማለት ነው፣ ሉቃስ፣ ማርቆስ፣ ዮሐንስ፣ ማቴዎስ፣ ሌሎችም ሐዋርያቶች መስቀልን በአንገት ላይ አስራችሁ ዙሩ አላሉትም። መስቀልን በአንገት ላይ እሰሩ አላሉትም። ማንም አልሰበከም፣ ማንም አላስተማረም። ይሄም የፈጠራ ነው። አብ ወልድ መንፈስ ቅዱስ አህዱ አምላክ የሚለውን አስተምህሮት ማንም አላስተማረም። ይሄም የፈጠራ ነው። ፈጠራ የፈጠሩት ነገር ነው ራሳቸው ማለት ነው። ማርያም ታማልዳለች የሚባለው ፈጠራ ነው። ቢጠይቁት ምስጢር ነው። በቃ ለነሱ አይገባችሁም እናንተ። እኛ ስንሰብክ ይገባችኋል፣ እናንተ ሲሰብኩ ግን አይገባችሁም። ዝም በሉ የሚባል አስተምህሮት ነው። እንመጣበታለን። ስለዛ የእግዚአብሔር ኃይል በመስቀል ብቻ አይደለም። በዛን ሰዓት የተሰቀለበት ኢየሱስ የተቀበረበት መሬት ውስጥ ራሱ ተቀብሯል ትዋለሽ አይደል? ያ የተቀበረበት መሬቱ ራሱ አስተዋጽኦ አለበት። የኢየሱስ የእግዚአብሔር ኃይል አለበት ራሱ ማለት ነው። ያንንም አፈር ተሸክመሽ መዞር አለብሽ፣ ሚላጭን ተሸክመሽ መዞር አለብሽ ማለት ነው። እንቀጥል። ምክንያቱም የዋሽችው ነገር ስላለ ነው ትንሽ የረበሽኩት፣ ይቅርታ አድርጉልኝ።
ውድ ክርስቶስ ቤተሰቦች፣ ይህ መስቀል የእግዚአብሔር ኃይል ነው አለ እንጂ የእግዚአብሔር ኃይሉ ነው አላለም። እግዚአብሔር ለዚህ መስቀል ኃይል ሊሆነው ይችላል እንጂ ይሄ መስቀል ለእግዚአብሔር ኃይል ሊሆነው አይችልም። ስለዚህ የእግዚአብሔር ኃይል ነው ማለት የእግዚአብሔር ቃል ወይም የእግዚአብሔር ኃይል በዚህ ላይ አለ። ምክንያቱም የክርስቶስ ስጋው ደሙ ስለፈሰሰበት የእግዚአብሔር ኃይል በዚህ መስቀል ላይ አለ። መስቀል ደግሞ ለእኛ ኃይላችን ነው። የእግዚአብሔር ኃይል በዚህ ስላለ ሌላው አንቀጽ አላመጣሽም፣ ያሰማሽን የሰው ቪዲዮ ነው።
ቀጥሉ። ከዚህ በደንብ ስሙ።
ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ፣ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19።
እሺ፣ ቁርአን አንቀጽ 22 ከቁጥር 19 ምን ይላል? ኢስላም ያልሆኑትን ስትቀጡ ስጋቸውን በእሳት አቃጥሉ። አሁንም ስሙ በደንብ።
ሊሆን ይችላል ብልሃል። እሺ፣ የቁርአን አንቀጽ እሰጥሃለሁ።
በደንብ ስሙ አሁንም።
ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ።
አንድ ሺህ በግ ገመዳችሁን አስራችሁ የትም ብትነዱት ችግር የለም። ጉድጓድም ላይ ከገፋችሁ ትገባለች ማለት ነው። ምክንያቱም ያንን በግ የማዳንም ያለመዳንም በዛ ሰው እጅ ስላለ ማለት ነው። የአንዳንድ ክርስቲያኖች ኃይል ልክ እንደዚህ አይነት ሴቶች በሰው እጅ ነው ያለው። መሪ የተባለ አካል ወዴትም ከመራ መነዳት ነው። ዛሬ ባካችሁ ይህንን ድንጋይ እያመለካችሁ ውል ጓሉ ቢባል ያመልካሉ። ለምሳሌ አባ ዮሐንስን ነፍሴ ነደረ በሰማይ እያሉ አልነበሩ? ምኒልክ አይሰገድም? ሌሎችስ የሉ? ሰማዕታት ተብሎ፣ ቅዱሳን ተብሎ፣ መልአክ ተብሎ አለ አይደል? ለዚህ ሁሉ ትሰግዳላችሁ። ማን ያስተማረው ነው? መሪ የተባለ ቄስ፣ መሪ የተባለ ዲያቆን፣ መሪ የተባለ መምህር እያላችሁት ነው። እሱ የትም ቢነዳ የትም ገደል ቢያስገባት ይገባላችሁ። አንድ አካል ጽፎ ሰጠ። ያንን አምጥታ በእስላም ውስጥ ላይ እንዳለ አድርጋ ትቀጥፋለች። በእስላም ላይ እንዳለ አድርጋ አምጥታ ትቀጥፋለች ማለት ነው። ምዕራፍ 22 አንቀጽ 19 ላይ እስላም ያልሆኑትን ስትቀጡት ምን አድርጉ? በእሳት ስጋቸውን በእሳት አቃጥሉ። አሁንም ስሙ። ቦታውን ግን በእናንተ ፊት እናያለን። ሁላችሁም ከፍታችሁ ማየት ትችላላችሁ። ቁርአን ባለበት ላይ ስሙ።
ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ፣ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ።
እሺ፣ አሁን ቁርአንን ላሳያችሁ። ቁርአን 22:19 ላይ ብላለች። እንግዲህ እስኪ እንክፈተውና ስልኩንና እንክፈትና እስኪ እንየው ኢንሻአላህ።
22 ይሄ ነው። አንቀጽ 19 እንሂደው እስክ እንየው። ሱብሃንአላህ ምን ያህል እንደሚቀጥፉትና ምን ያህል እንደሚናገሩት ውሸት ማለት ነው። እስኪ እዚህ ጋር የቱ ጋር ነው ያለው? ይሄ አይደል 19 ይታያቸዋል። ያ ጀማ ምዕራፍ 22 አንቀጽ 19 ይሄ ነው። ሁላችሁም አንብቡ። ነገር ግን እነዛ በጌታቸው የተከራከሩ ሁለቱ ባለጋሮች ናቸው። እነዛ የካዱትን ለእነርሱ የእሳት ሰዎች ምን አድርጓል? ተለክቶላቸዋል። ከራሶቻቸውም በላይ የፈላ ውሃ ይንቦባቸዋል ይላል፣ ይደፋል። ባጭሩ እስኪ እዚህ ጋር የኢስላም ሃይማኖትን ስትቀጡት ስጋቸውን ምን አድርጉ? በእሳት አቃጥሉ። እንስማውንም ይህንን ቅጥፈት።
አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ።
ስሙ እንግዲህ ይሄ ነገር አለ እንዴ? ይሄው 22 ሱረቱል ሐጅ ምዕራፍ 10 አንቀጽ 19 ምን እምላለ እዚህ ጋር? ምን የሚላለ እዚህ ጋር? እንቀጥለው እስኪ ነው 20 ላይም ካለ ማለት ነው። ምንድን ነው የሚለው? በሆዶቻቸው ውስጥ ያሉ ቆዳዎቻቸውን በእርሱ ይቃጠላሉ ይላል። ከዛስ ولهما مقامع من حديد፣ ለእነሱም መቀጫ ከብረት የሆነ መዶሻዎች አሉ ይላል። كلما أرادوا أن يخرجوا منها من غم أعيدوا فيها وذوقوا عذاب الحريق። ከጭንቀት ብርታት የተነሳ ከእርሷ ለመውጣት በፈለጉ ቁጥር በእርሷ ውስጥ እንዲመለሱ ይደረጋሉ። በጣም የሚያቃጥለው ቅጣት ቅመሱ ይባላሉ አለ። አላህ ይጠብቀን። ሱብሃነላህ። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤ ولباسهم فيها حرير። እነዛ አላህ እነዛን ያመኑትንና መልካም ስራዎችን የሰሩት ሰዎችን በስሮቻቸው ወንዞች የሚፈሰሱባቸውን ገነቶች ያገባቸዋል። በእርሷም ውስጥ ከወርቅ የሆኑ አምባሮችን ሉሌን ይሸለማሉ። በእርሷም ውስጥ ልብሶቻቸው ሐር ናቸው ይላል። ስለዛ እዚህ ጋር የቱ ጋር ነው እስላምን ስትቀጡ በብረት ወሮንጦ አንቺ ወሮንጦ ሆኝና ደማቸውን ምንድነው ደማቸውን ስጋቸውን በእሳት አቃጥለዋል አለ። እስኪ የቱ ጋር ነው እንደዚህ የሚላለው? ይሄ ቃል ራሱ እስላም ያሉትን ቅጡት ይላል። ይሄ ቅጣት ራሱ አላህ ሱብሓነሁ ወተዓላ ዕለተ ትንሣኤ ቀን ሰዎች በገሃነም ሆነው የሚቀጡትን ቅጣት ነው እየተናገረ ያለው። አማኞች ደግሞ የሚያገኙትን ከሃዲዎች የሚያገኙትን ነው እየተናገረ ያለው። አስቡት እንግዲህ Bible ሏን ረግጣ በ Bible አለመታዘዟ ሲያንስ እስላም ውስጥ ላይ መታ ሌላ ቅጥፈት ትናገራለች። ምዕራፍ 22 አንቀጽ 19 ቅዱስ ቁርአን ብላችሁ ውዳችሁ ክርስቲያኖችን ማንበብ ትችላላችሁ። ነገር ግን ለእሷ ተሰጣ አለ ወይስ የለም check ማድረግ የለም። እንደ እውር ማለት ነው። እውር እኮ ነው ይሄ ይሄ ነው ቢባል የሚያምነው ራሱ እንደ እውር ሰው በቃ ሰዎች ተሰጠ፣ ያንን የተሰጠውን ይዘህ መጥታ ለሰው መናገርና ማንበብ እስላምን መተቸት ነው። ነገር ግን በምትቀጥፉት ቅጥፈት ሁሉ አላህ ያዋርዳቸዋል። ግን ዛሬ በቀጠፋችሁትን ወይም አላህ ይመራቸዋል ወይም ይቀጣቸዋል። ይሄ የእሱ ትእዛዝና የእሱ ችሎታ ስለሆነ እኔ የማልገባበት ነገር ነው ማለት ነው። አሁን እሱን አይተናል። ሁለተኛ ቅጥፈት ይቀራል። አሁንም ተከታተሉት፣ ሌላውን ቅጥፈት ማለት ነው። እሺ ሌላውን ቅጥፈት ተከታተሉት።
ውድ ክርስቶስ ቤተሰብ፣ ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁድ
እሺ እድሉን ስታገኙ እስላም ያልሆኑትን ያዟቸው፣ ባገኛችሁበት ግደሏቸው የሚል ሀሳብ ነው ያወራችው። ቁርአን አንቀጽ 9 ትላለች። አንቀጽ ይሁን ምዕራፍ እሱን ራሱ ለይታ አላወቀችም ማለት ነው። እሺ እሱን እንደገና እናዳምጥ፣ ምክንያቱም ውሸት እንዳይሆንብን ማለት ነው።
ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ።
እድሉን ስታገኙ እስላም ያልሆኑትን ያዟቸው፣ አሳዷቸው፣ ግደሏቸው። እንግዲህ ምዕራፍ 9 አንቀጽ 5 ላይ አለ ብላለች። እስኪ እንክፈተው። ይሄው ይሄው ምዕራፍ 5 ምዕራፍ 9 እንክፈተው። ሱረቱ ተውባ ይሄ ነው። አንቀጽ 5 ላይ እስኪ እንየው ምን ይላል? አንቀጽ 5 ላይ ምን ይላል? እስላም ያልሆኑትን ስታገኙ ይላል። እሱን እንመጣበታለን። የእሷን ድምፅ እንደገና እናዳምጣለን። ነገር ግን ቅጥፈታቸው ከልክ ያለፈ ቅጥፈት ስለሆነ እስኪ እናንብብ። እዚህ ጋር እስላም ያልሆኑትን የሚል ቃል አለ። የተከበሩት ወሮች ባለቁ ጊዜ አጋሮችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸውም፣ ለእነርሱ መጠባበቂያ በየመንገዱ ተቀመጡ። ብጸጸቱም ሰላትን በደንብ ቢሰግዱ፣ ግዴታ መጽዋትን ቢሰጡ፣ መንገዳቸውን ልቀቁላቸው፣ አላህም መሐሪና አዛኝ ነውና ይላል። እዚህ ጋር እስኪ እሷ ያወራችው ሌላ፣ አንቀጹ የሚናገረው
ቁርአን አንቀጽ 22 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ።
እድልን ስታገኙ እስላም ያልሆኑትን ግደሉ የሚል አለ እዚህ ጋር። በእርግጥ ይሄ ለእነማን ነው የምናገረው? ይሄው አጋሮችን ባገኛችሁበት ስፍራ። ይሄ ነገር አላህ ሱብሓነሁ ወተዓላ ያዘዘው አልፏል፣ የሚደገም ነገር አይደለም። በዛን ሰዓት ይሄን በዚህ ወር አሁን እዚህ 4 ላይ ቢታዩት ምን ይላል? ከአጋሮች እነዛ ቃል ኪዳን የተጋባችሁና ከዛ ማንም ያልገደሏቸውን በእናንተ ላይ አንድንም ያላረዱባችሁን ሲቀሩ እነዛ ቃል ኪዳናቸውን እስከ ጊዜያቸው መጨረሻ ሙሉላቸው፣ አላህ ጥንቅቆችን ይወዳልና ይላል። እዚህ ጋር የመጀመሪያ የገቡት ቃል ኪዳን አለ። ይሄን ወር እናንተም አትግደሉ፣ እኛም አንገድልም፣ ጦርነት ቀርቶ ሰላም ሆነ እንኑር የሚለው ቃል ኪዳን ሁለቱም ወገን አስቀምጦታሉ። እነሱን የቃል ኪዳን ጊዜያቸውን እናንተም ጠብቆ አትንኩ አለ አምላካችን አላህ ሱብሓነሁ ወተዓላ። ቀጥሎ ደግሞ የእነሱን የልባቸውን ስለሚያውቁ ልክ ይሄ ጦርነት ይሄ ቃል ኪዳን እንዳለቀ እነሱ እንደሚጋደሉ ስላወቀ አምላካችን አላህ ሱብሓነሁ ወተዓላ ምን አደረገ? ምክር ሰጠው። የተከበሩትን ወሮች ባለቁ ጊዜ አለ፣ ያ የቃል ኪዳን ወሮች ባለቁ ጊዜ አጋሮቹን አለ፣ የካዱትን ከእስላም ውጭ ያሉት አይደለም። እዚህ ጋር እስላም ያሉትን ነው ያለችው፣ ከእስላም ውጭ ያለው ነው ያለችው። ነገር ግን እዚህ አይደለም። አጋሮችን ባገኛቸውበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱ መጠባበቂያ በየመንገዱ ተቀመጡ። ቢጸጸቱም ሰላትን በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዳቸውን ልቀቁላቸው፣ አላህም መሐሪና አዛኝ ነውና ይላል። ስለዛ አጋራኖችን ልክ የቃል ኪዳን ወሮች እንዳለቀ ወዲያውንም ወደ ግድያ እናንተም ግቡ ብሎ እንጂ አላህ ሱብሓነሁ ወተዓላ የነገረው እዚህ ጋር የቱ ጋር ነው? ከሃዲያኖችን ባገኛችሁበት ስፍራ ግደሉ አለው። ይሄ ለካዲያኖች አይደለም ራሱ ለአጋራኖች ለቁረሾች ነው ራሱ። ይሄ አሁን ለምሳሌ እኔ ሊፈጽም ተነስቼ የሚፈጽም ነገር አይደለም። በዛ ሰዓት አላህ ሱብሓነሁ ወተዓላ አዞ ያለፈ ነገር ነው ራሱ ማለት ነው። እስኪ እናዳምጠው ነው።
9 ላይ። ሌላው እድሉን ስታገኙ 2 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶች
አለ እንግዲህ እዚህ ጋር ቁርአን አንቀጽ 9 ይሄ ነው። ምዕራፍ 9 አንቀጽ 5 ይሄ ነው። ምን አለ እዚህ ጋር? እድሉን የሚል ቃል አለ። እስላም ያልሆኑትን የሚል ቃል ራሱ እዚህ ውስጥ አለ። እስላም ያልሆኑትን የሚል፣ አሳድዱ የሚል ራሱ አለ። ያዟቸው፣ ግደሏቸው የሚል አለ። ያዟቸው፣ ባገኛችሁበትም ያዟቸው፣ ክበቧቸው ነው የሚለው እዚህ ጋር የለም ከናካቴው ማለት ነው። ስለዛ የመጨረሻ ቅጥፈትና ውሸት አንድ ነው ማለት ነው። ወደ ሌላ ቦታ እንሂድ። እስኪ አሁንም ቀጥሉ፣ በደንብ ስሙ።
እና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን በሏቸው።
በደንብ ስሙ እዚህ ጋር።
ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ ከፈለክ ደግሞ
እሺ፣ ይህንን እንደገና አዳምጡ ያ ጀማ።
ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ ከፈለክ ደግሞ
አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጓቸው። ቁርአን 5 ቁርአን 9 ነው። በደንብ ስማውን። ቁርአን 9 አንቀጽ 30
ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ ከፈለክ ደግሞ
አሁንም ስሙ።
ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ ከፈለክ ደግሞ
አሁን ነው ቁርአን አንቀጽ 9 30 ላይ እንየው እስኪ።
ይሄ ነው 30 ሱረቱ ተውባ አንቀጽ 30 እንሂደው እስኪ ቀስ ብለን ወደ 30 እንሻገር። 24 ደርሻለሁ። እሺ ወደ 30 እንሂደው እስኪ። አይሁዶችና ክርስቲያኖች ሃይማኖት ወይም እምነት አስቀያሪዎች ናቸውና ተዋጉ ይላል ብላለች። አንቀጽ 30 ምዕራፍ 5 ምዕራፍ 9 አንቀጽ 30 ላይ ነው ያለችው። አሁንም ደግማችሁ ማዳመጥ ትችላላችሁ። 30 ደርሰናል።
እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ እነዚህን ከሰጠው ሌላ
አንቀጽ 9 ቁጥር 30 ይሄ ነው። ምን ይላል? أعوذ بالله من الشيطان الرجيم. وقالت اليهود عزير ابن الله وقالت النصارى مسيح ابن الله وقالت النصارى المسيح ابن الله ذلك قولهم بأفواههم እያለ ይቀጥላል። እሺ እና ቆሞና አማርኛ እናነበው። ከዛ ሁሉ አይሁድ ዑዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩ ቃሎች ነው። የእነዛን ከእነርሱ በፊት የካዱት ሰዎች ቃል ይመሳሰላል። አላህ ያጥፋቸው፣ ከእውነት እንዴት ይመለሳሉ ይላል። እዚህ ጋር እስኪ አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጉ የሚል ቃል አለ? እስኪ አሁን የምናዳምጠው ያ ጀማዓ።
ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ እነዚህን ከሰጠው ሌላ ከፈለክ ደግሞ
ምዕራፍ 9 ይሄ ነው። አንቀጽ 30 ይኸው እዚህ ጋር እንደሚታዩት እስኪ አይሁዶችና ክርስቲያኖች እምነት አስቀያሪዎች ናቸውና ተዋጉ። የቱ ጋር ነው እንደዚህ የሚላለው? እስኪ አሁንም እነው ምናልባት 29 ልትል ትችላለች፣ ትንሽ ስለሚመሳሰል እሱንም እንየው እስኪ። እዚህ ጋር 29 ለእናንተ ሊነሳ ስለሚችል እዚህ ጋር 29 ላይ ምን ይላል? ከእነዛ መጽሐፍ ከተሰጡ ሰዎች እነዛ በአላህና በመጨረሻ ቀን የማያምኑት አላህና መልእክተኛ እርም ያደረጉትን እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆኖ ግብር በእጃቸው እስከሚሰጡ ድረስ ተዋጓቸው ይላል። እዚህ ጋርም ስናገር አይሁዶችና ክርስቲያኖች ሃይማኖት ቀያሪዎች ናቸውና ተዋጉ አይደለም የሚለው ራሱ ማለት ነው። ሃይማኖት ቀያሪዎች ናቸው አይልም። ሃይማኖት ቀያሪዎች ናቸውና ተዋጉ አይልም። ነገር ግን እዚህ ጋር ያለውን በሰከነ ህይወት ለሌሎች ትንሽ ብዙ ሰዎች ጥያቄ ስለሚያነሱ ለእናንተ ላስረዳችሁ። ተዋጓቸው የሚለውን ያነሱና አይሁዶችና ክርስቲያን መጽሐፍ የተሰጡትን ተዋጓቸው ይላል መጽሐፍ ይላሉ። ነገር ግን ቃሉ እንደዛ አይደለም። ከእነዛ መጽሐፍ ከተሰጡት ሰዎች እነዛን በአላህና በመጨረሻ ቀን የማያምኑት፣ አንደኛ ከአይሁድና ክርስቲያን በመጨረሻና በአላህና መጨረሻ ቀን የማያምኑት፣ አላህና መልእክተኛ እርም ያደረጉትን እርም የማያደርጉትንና አላህና ነቢይ ሰለላሁ ዐለይሂ ወሰለም እርም ያደረጉትን አያደርጉም፣ እውነተኛውንም ሃይማኖት የማይቀበሉትን እስልምናንም አይቀበሉም። እነርሱ የተዋረዱ ሆኖ ግብራቸውን በእጃቸው እስከሚሰጡ ድረስ ተዋጓቸው። እምነት አለመቀበል እርም ያደረጉትን እርም አለማድረጋቸው فمن شاء فليؤمن ومن شاء فليكفر ነው። በሃይማኖት ማስገደድ የለም የሚል የቁርአን አንቀጽ አለ። ስለዛ መዋጋት መጋደል አይፈቀድም። ነገር ግን ግብር እስከሚሰጡት አለ ለሚኖሩት ሀገር ግብር መስጣት ግዴታ ነው። ስለዛ ግብር በእጃቸው እስከሚሰጡ ድረስ ተዋጓቸው ይላል። የመጨረሻ ቃል ማለት ነው። ስለዛ እስላም ግደሉ አይልም። ምናልባት እስኪ ወደ 30 ወደ 31 እንሂድ። اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحد لا إله إلا هو سبحانه عما يشركون አለ አምላካችን አላህ ሱብሓነሁ ወተዓላ። ከእርሱ በቀር ሌላ አምላክ የሌለው አንድ አምላክ ሊገዙ እንጂ ያልታዘዙ ሲሆኑ ሊቃውንቶቻቸውን መነኮሳታቸውን የመርየም ልጅ አልመሲህን ከአላህ ሌላ አማልክት አድርጎ ያዙ፣ ከሚያጋሩት ሁሉ የጠራ ነው ይላል። ስለዛ እዚህ ጋር የቱ ጋር ነው እንደዚህ የሚል ቃል ያለው? እስኪ ይሄ ቅጥፈት አይደለም ወይ ነው? ይሄ ውሸት አይደለም ወይ ነው? ሰዎች እንዴት በሃይማኖት ላይ ገብቶ የሌለ እንኳን ትንሽ ቢመሳሰል ትንሽ ይሻላል። ምናልባት የአመለካከት ችግር ኖሮ ነው ይባላል። ሰው የጻፈው እንደዚህ እያነበበ ቁርአን እንደሚያነባ አይነት አድርጎ መዋሸቱ ምን የሚባል አስተሳሰብ ነው ነው። ሌላ ደግሞ ቅድም ያልኩት ምንድን ነው የመጨረሻ ቃል ነው ይሄ። ኢንሻአላህ እሱን እንየው ማለት ነው።
የተዋሄዶ ልጆች ይላል ያራዳ ልጅ ተባ
ስሙ እዚህ ጋር።
ውድ የኦርቶዶክስ ተዋሕዶ ልጆች በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዲሁም ሙስሊም ወገኖቻችን ሰላማችሁ ይብዛ።
በደንብ ስሙ።
ይህ ወንድሜ ቪዲዮ ሰርቼ ነበር፣ በተአምር ነው ብየዋለሁ። ተአምር ማድረግ ይችላል። ያንተ አምላክ ተአምር ስለማይችል ነው ወይ እንደዚህ ግራ ያጋባ ስለው፣ ህብስቱን እኮ አዎ ተአምር አለ፣ ነገር ግን ጽዋውን ወደ ደም አልቀየረውም፣ ህብስቱን ወደ ስጋ አልቀየረውም አልክ። ቆይ አጉርሶሃል እንደ ኢየሱስ ክርስቶስ በዛን ሰዓት ነበርክ እንዴ? አለመቀየሩን እንዴት አወቅ? ይህ አይገባህም። ያልተጠመቀ ሰው የቤተ ክርስቲያን ሚስጥር አይገባም። ተፈላሰፍ። ወይኔ ስለ ተዋህዶ ለማወቅ የምትፈልገው ነገር ማወቅ ከፈለክ እኮ በአብ በወልድ በመንፈስ ቅዱስ ስም ተጠመቅና ቤተ ክርስቲያኗ ና ልጄ ብላ እንዲህ በፍቅር ሰብካ ስለ ተዋህዶ፣ ስለ ክርስቶስ፣ ስለ ቅዱሳን፣ ስለ ሁሉ ነገር ሚስጥራትን ታስተምርሃለች። ይህን ለመማር ግን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ ማመን መጠመቅ ይጠበቅ።
እሺ፣ ምስጢር ነው። በደንብ እየሰማችሁት ነው አይደል?
ተፈላሰፍ። ወይኔ ስለ ተዋህዶ ለማወቅ የምትፈልገው ነገር ማወቅ ከፈለክ እኮ በአብ በወልድ በመንፈስ ቅዱስ ስም ተጠመቅና ቤተ ክርስቲያኗ ና ልጄ ብላ እንዲህ በፍቅር ሰብካ አትነበርክ እንዴ?
ምስጢር ነው። ካልተጠቀመ ካልገባ
አለመቀየሩን እንዴት አወቅ? ይህ አይገባህም። ያልተጠመቀ ሰው የቤተ ክርስቲያን ሚስጥር አይገባም። ተፈላሰፍ። ወይኔ ስለ ተዋህዶ ለማወቅ የምትፈልገው ነገር ማወቅ ከፈለክ እኮ በአብ በወልድ በመንፈስ ቅዱስ ስም ተጠመቅና ቤተ ክርስቲያኗ ና ልጄ ብላ እንዲህ በፍቅር ሰብካ ስለ ተዋህዶ፣ ስለ ክርስቶስ፣ ስለ ቅዱሳን፣ ስለ ሁሉ ነገር
እንግዲህ ሰምታቸዋል። ካልተጠመቅ አዳሜ መግባት የሚባል ነገር የለም። ስለ ክርስትና ሺህ ጊዜ ብጠይቅ አይገባክም። ነገር ግን እነሱ አንተ ሲሰብኩ ይገባል። በደንብ ነው የሚገባው። ስላሴ አብ ወልድ መንፈስ ቅዱስ አህዱ አምላክ ሲሉ ይገባሃል። ማርያም ታማልዳለች ሲሉ ይገባሃል። መጽሐፍ ቅዱስ ላይ ኢየሱስ እኔ አምልኩኝ አምላካችሁ ነኝ ብለዋል ሲሉ ይገባሃል። ነገር ግን ወደ Bible ስትገባ የሌለ ነገር ሁሉ ስላልተጠመቅ አይታይህም። በቃ ተሰውረዋል። አዳሜ ግልጽ ነው። እንደዛ ከሆነ እናንተ ሲሰብኩ የምትጠቀሙትን መንፈስ ቅዱስ ለእኛ መካፈሉና መጀመሪያ አንዳንዶች በመንፈስ ቅዱስ ነው የሚሉት። ሌላ ደግሞ ይቺ ደግሞ ካልተጠመቅ አልገባህም፣ አትረዳም፣ ምስጢር ነው፣ ምስጢር ነው፣ አይገባህም። በቃ እኔ እንደዛ አለም። ክርስቲያኖች ሆይ ቁርአን ላይ ምስጢር የሚባል ነገር የለም። ምንም አይነት ምስጢር የሚባል ነገር ምንም አይነት የለም። ምንም ግልጽ ነው። ምናልባት አንዳንድ ጥቅሶች አስባበ ኑዙል ሊለይ አስባበ ኑዙል ሊታውቁት ይገባል። ይሄ አንቀጽ ለምን ወረደ የሚለው ነገር ትንሽ ሊከብድ ይችላል። እሱን የእውቀት ባለቤቱን ሲጠይቁት በደንብ ትረዳላችሁ። ቁርአን ላይ ምስጢር የሚባል ነገር የለም። በእስላም ምስጢር የሚባል ነገር የለም። ጥምቀት የሚባል ነገር የለም። ጥምቀት አምላካችን አላህ ጠምቆን ፈጥሮናል። እሱን በብቸኝነት እንድናመልክ መጀመሪያም ፈጥሮናል። ስለዛ እስላም ላይ ጥምቀት የለም። አልሐምዱሊላህ አላ ኒዕመቲል ኢስላም። ስለዛ ምስጢር የሚባል ነገር የለም። ይገባችኋል። በደንብ ተማሩ። ቁርአን ቅዱስ ቁርአን ብላችሁ ከ Play Storage አውርዳችሁ አንብቡ። በደንብ ይገባል፣ ይገባል። አላህ ሱብሓነሁ ወተዓላ ሁሉም ሰው ፈትሾ መርምሮ በሚያውቅ መሰረት ነው እስልምናን ያወረደው። ሌላ ደግሞ አላህ ተአምራትን ስለማይሰራ አለች። ተአምራቱ እንኳን ሰጪ እሱ እኮ ነው። አይደለም መስራት ይቅርና ተአምራትን እንኳን ሰጪ እሱ እኮ ነው። ምዕራፍ 3 አንቀጽ 184 ላይ فإن كذبوك فقد كذب رسل من قبلك جاءوا بالبينات والزبر والكتاب المنير አለ። ቢያስተባብሉህም ከአንተ በፊት በግልጽ ተአምራትና በጽሁፎች በብሩህ መጽሐፍ የመጡ መልእክተኞች በእርግጥ ተስተባብለዋል ይላል። ስለዛ ኢየሱስ የምትሆን ራሱ በተአምር የላከው አምላካችን አላህ ሱብሓነሁ ወተዓላ ነው። ለዛም ነው በምዕራፍ 3 ላይ አይደለም አላህ ተአምር መስራት ይቅርና ተአምራትን አካፋይ ራሱ ነው። ለፈለገ ሰው ላሸ ሰው ነብይ አድርጎ ያነሳል። ከኔ ዘንድ መላክን በዚህ በዚህ ያረጋግጥ፣ ሰዎች በዚህ በዚህ አንተን ረዱ፣ ነብይ እንደውም ከአላህ ዘንድ እንደመጣ ሙሳ ዓለይሂ ሰላም ብትርን ወደ እባብ እንዲቀየር ያደረገው አላህ ነው። ኢየሱስ ዓለይሂ ሰላም የወፍ ቅርጽ እንዲፈጥር ሙታንን በሱ ፍቃድ እንዲያነሳ ያደረገው ማን ነው? አላህ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ታምራትን አድርገዋል። ጨረቃን እንዲሰነጥቁት አደረገው። ጨረቃ ለሁለት ቦታ እንዲከፈሉ ፀሐይ ነው ጨረቃ ያደረገው ማን ነው? ነቢዩ መሐመድ አላህ ሱብሓነሁ ወተዓላ ብቻ ነው። በጣታቸው ሰዎች የፈለጉትን ያክል ውሃ እንዲጠጡት በጣታቸው ውሃ ያፈለቀው አላህ ነው። ግልጽ ነው። እንጨት እንዲናገር አደረጉት። እንጨት እንዲናገር እንዲያለቅስ ያደረገው ማን ነው? አላህ ነው። ተአምራት ሁሉ ከአላህ ዘንድ ነው የሚሰጠው። አይደለም እሱ መስራት ይቅርና ማለት ነው። አይደለም እሱ መስራት ይቅርና አጠቃላይ ነቢያቶች ቁርአን ተአምር ነው ራሱ።
ይሄንን ቁርአን ለረሱል ሰለላሁ ዐለይሂ ወሰለም የሰጠው ማን ነው? አላህ ነው ራሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሙታን መቃብር ላይ ሆኖ የሚቀጡትን ቅጣት እንኳን እዚህ በዱንያ ላይ ሆኖ ያዩ ነበር። እከሌ እከሌ በዚህ ሁኔታ ላይ እየተቀጡ ነው፣ ከነዚህ በዚህ በዚህ ሁኔታ ላይ እየተቀጡ ነው እያሉ ነበር። ዛሬ ላይ ሆኖ የዕለተ ትንሣኤ ቀን ክስተትን፣ በእሳቸው ዘመን ላይ ሆኖ የዕለተ ትንሣኤ ቀን ክስተትን እንደዚህ እንደዚህ ይሆናል ብሎ ስለ ስራጥ ተንትኖ እንዲያስተምሩት ያደረገው አላህ ነው። ስለ ኢየሱስ ዓለይሂ ሰላም ለወደፊት ምን አይነት ልብስ ለብሶ እንደሚመጣ፣ ምን አይነት ወጣት እንደሆነ፣ ኢየሱስ ዓለይሂ ሰላምን አንድ በአንድ በሚመጡበት ሁኔታ የት እንደሚወረዱ የሚወርዱት አንድ በአንድ ተንትኖ ያስተማሩት ይህ የአላህ ተአምር ነው። ያንን ያስተማረው ማን ነው? አላህ ነው የነገረው። ይህ ሁሉ አላህ ሱብሓነሁ ወተዓላ ተአምራትን ምስጢሩን ለፈለገ ሰው ያካፍላል፣ እውቀቱን ያካፍላል። ሰዎች በሱ ኃይልና በሱ ችሎታ እንዲያውቁት ያደርጋል። አይደለም አላህ አያውቅም ማለት ይቅርና ማለት ነው። ይሄ ነው ግልጹ ማለት ነው። ዕለተ ትንሣኤ ቀን ሰዎች ቀድሞ የሚጠየቁትን ጥያቄ ምን እንደሚጠይቁት፣ የሰው ልጅ በመቃብር ውስጥ ላይ ሆኖ ምን እንደንትነም እንደሚል፣ የሀብታም ፋንታው፣ የደሃ ፋንታው፣ ያበላውና ያጠጣው ፋንታው ዕለተ ትንሣኤ ቀን ምን ያህል እንትን እንደሚሆኑት፣ ሙሳ ምን ያህል ህዝቦች እንደሚከታተሉ አንድ አንድን ተንትኖ ነግሮናሉ። ይህ ሁሉ አላህ ሱብሓነሁ ወተዓላ ባሳወቀ እውቀትና ባካፈለ እውቀት ነው። ወማ የንጢቁ አኒል ሀዋ፣ ልቦለድ አይደለም የሚያወራው፣ ይልቅ ከአላህ ዘንድ በሚወርደው ወህይ ነው። ያ ወህይ መውረድ ራሱ የአላህ ተአምር ነው ማለት ነው። ኢየሱስ በሱረቱል ኒሳ፣ ይቅርታ፣ ሱረቱል አል ኢምራን ምዕራፍ 3 አንቀጽ 49 ለማለት ነው። ሊግባላችሁና እሱን ላንብብላችሁና ኢንሻአላህ ድን እሰጣችኋለሁ። በጣም ቆይቻለሁ፣ ወደ 56 ደቂቃ። አላህ ሱብሓነሁ ወተዓላ ኢየሱስ ዓለይሂ ሰላም የተናገረውን ንግግር ስናገር ወደ እስራኤል ልጆች መልእክተኛ አድርገዋል ይላልም። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ። ባጭሩ ኢየሱስ ዓለይሂ ሰላም እንኳን ሙታንን ቀሰቀሰ እንደዚህ ያደረገ የምትሉት ራሱ ከአላህ ዘንድ በተቀበለ ተአምርና ወህይ ነው። በከሱ በተቀበለ ተአምር ነው። ተአምር የኢየሱስ ተአምር ራሱ መጤ ነው። ራሱ ከጊዜ በኋላ የተሰጠ ነው። በተወሰነ ሰዓት ላይ የሚቋረጥ ነው ራሱ። የረሱል ሰለላሁ ዐለይሂ ወሰለም እንደዚሁ በዛን ሰዓት የነበረው ተአምር ሲሞቱ ለህዝብ የሚያገለግል አይደለም። ያስቀመጡትን ሰዎች ያንን ተምሮ ይጠቀማሉ እንጂ። ግን የአላህ ሱብሓነሁ ወተዓላ እውቀትና የእሱ ተአምር ሁሌም የሚኖር ነው። እኔ ሰው ሆኜ መፈጠሬ፣ አፈር የነበርኩት ሰው ከአፈር ሰውን መፍጠሩ፣ ሰማያትን ምድርን ያለምሰሶ ማቆሙ ራሱ አንድ ተአምር ነው ማለት ነው። አይደለም አላህ መስራት አረሺ የፈለግሽውን አክል ከቁጥር በላይ የሆኑ ነገሮችን አይደለም እቺ አለን የሚኖር እኛ የምናውቀው የማናውቀው ሁሉ የአላህ ተአምር ነው። እሱን የፈጠረ ማለት ነው። የእሱ ጥበብ ነው። እና ይህንን ለማለት ነው። እድልን ልስጣችሁና ምናልባት መወያየት የሚችል ክርስቲያን ካለ፣ ውይይት ላይ ተሳስታል የሚል ካለ ማግባት ይችላል። እጋብዛችኋለሁ። የተወሰነ ሰዓት አሳውቁኝ ማለት ነው። እና ያው ቅጥፈታቸውን አይታችኋል። እንግዲህ ግልጽ ወጣ ውሸት ማለት ነው። ወላሂ እኔ ውስጤ እያወቀ በክርስትና አንድን ነገር ዋሽቼ አላውቅም። በስህተት ተናግሬ ከሆነ አላሁ አለም፣ ምናልባት እነሱ እኔ ከሚያውቀው በላይ ያወቁት ነገር ካለ ብዬ ነው። ነገር ግን አይን እያወቀ ውስጤ እያሰበ እያወቅኩ ነገ የሚዋረደው ነገር አልዋሽም። ራሱ አነባለው፣ ቦታ ቦታዎችን ጠቅሳለሁ፣ ቁጭ አደርጋለሁ። ራሱ ያለምንም ማስረጃ እንንቀሳቀስም። ስንከፍትም ሰው ያዘጋጀው መጽሐፍ ይዘን አይደለም። እንኳን ያዘጋጀን ብናነብም ያዋጣል። የእኛ ኡስታዞች አይዋሹም። እናም ኢየሱስ አምላክ ነው በሚለው ላይ ቢያወጡት፣ ኢየሱስ ተሰቅሏል በሚለው ላይ ቢያወጡት፣ ወረቀትን እንኳን እያነበብን እንትን ብንል በደስታ ነው የምናነበው። አንድም ስህተት ስለማይኖር፣ አንድ ውሸት ስለማይጨምሩ። ምክንያቱም ሃይማኖትን በውሸት ከተመሰረተ ነገ ይፈረሳላ፣ ነገ ውድቅ ትሆናለች፣ ያ ሰው ይጓረዳላ። ስለዛ እንደዚህ አይነት ነገር ነው ያለው። አልሐምዱሊላህ አላ ኒዕመቲል ኢስላም። አሚን። አላህ ይጠብቃችሁ ሁላችሁንም። እሺ አስገባኝ። Okay፣ ቆይ ኢንተርኔት ሊክፈተው። ለካ ኢንተርኔት ዘግቼ ያለው።
እሺ አስገባኝ ሸዋዳይ፣ ያው ማንሳት ትችላለህ። አሁን ኢንተርኔት ዘግቼ ነበረ፣ ደውያለሁ፣ ማንሳት ትችላለህ። ወገናችን አንሳ እንጂ እየደወልኩ ነው። በእርግጥ አታነሳም። ራሱ ይቆራረጣል ያጀማ ወይስ ይሰማል? ኢንተርኔት አሁን ስለከፈትኩ ምናልባት እኔ ጋር ራሱ ቪዲዮን እንዲህ እንዲህ ያደርጋል። እሺ ሸዋዳይ ነው ሊታነሳ አልቻልክም። ራሱ አንሳ እስኪ።